ቆንጅዬ ባለ ታሪካችን ቆንጅዬ ቀጫጫ ስስላት ማለት ነው mind ኤ ላይ ቅልቅል ያለች ልጅ ነበረች እና አባት የላትም፣ እናትና ሶስት ታናናሽ እህቶች አሏት። የድሃ ልጅ ናት እና ሰፈር ውስጥ አንድ ቆንጆ ዱርዬ ጎረምሳ ትወዳለች። ይገናኙና መንገድ ላይ ትወደዋለች። በቃ ይዋደዳሉ፣ በአይን ምናምን ትወደዋለች። ከዛ ያወራሉ ምናምን ይግባባሉ። እናቷን ቆይ መጀመሪያ አዎ ፍቅረኛሞች የሆኑና እየተገናኙ እሱ ቤት እናትና አባቱ ቤት ውስጥ ግቢው ትልቅ ነው፣ class አለው እሱ እና እዛ እየሄደች ይገናኛሉ ምናምን ታረግዛለች። ከዛ ስታረግዝ መጣላት፣ መነጫነጭ፣ ፊት መንሳት ምናምን ይጀምርና እርጉዝ ሆና እናቷ ቤት ትመለሳለች። ፍቅራቸው በስድብ የተጀመረው አዎ ኩን የኔ ፍቅር ዲቦዬ እንዴት ነሽ? እና እንትናቸው የተጀመረው relationship ኣቸው የተጀመረው በስድብ ነው፣ ተለካክፈው ማለት ነው፣ ተሰዳድበው። ከዛ እናቷ ቤት ትመለስና እርጉዝ ሆና እናትየው እሱን ትለምነዋለች እንዲመልሳት። እሱም እምቢ ይላል። እምቢ አልፈልጋትም፣ ልጅነት አለባት እቺ አስር መጨቃጨቅ ነው፣ እኔ ከእሷ ጋር ህይወቴ አልፈልግም ምናምን ይላል። ከዛ እንትን ነው የሚሰራው ጅብሰን ምናምን ቤት gypsum board ምናምን ታውቃላችሁ፣ እንደዛ ነው የሚሰራው። ስለዚህ ብር አለው ያገኛል። እና እምቢ ይልና እሷ እናቷ ቤት ውስጥ ትወልዳለች። እሷ እርጉዝ ሆና እናቷ ቤት እርግዝናዋን ጨርሳ እስከምትወልድ ድረስ እሱ ሌላ ጠብሶ አስረግዟል። Imagine ሌላ ጠብሶ አስረግዟል። ከዛን no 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 no፣ ኧረ አራት ሴት ነው ይሄ ሰውዬ በህይወቱ ያለው no። እሷ እርጉዝ በሆነች ሰዓት አረብ ሀገር ፍቅረኛ ነበረችው። ትመጣና ከአረብ ሀገር ፍቅረኛው አብረው እሷ የነበረችበት ቤት መኖር ይጀምራሉ። ይኖሩ ይኖሩና ጀለሴ ለ2 ወር vacation ነበር የመጣችው ከአረብ
እኔ የምላችሁ አንዳንዴ ግን ማለት ነው ወላሂ የሀቢባ ምክር ይሳሳታል። መጠጥ እሷም ትጠጣለች ከባሏ የሆነ ነገር ታደርጋለች። ግን አንዳንዴ የሆነ የራስሽን ትዳር ይዘሽ ለሰው ትዳር የምታደርጊው ነገር imagine በጣም ይደብራል። ወላሂ በቃ ሰው ነው ተሳሳተ፣ ወደ ትዳርሽ ተመለሽ ነው ማለት ያለብሽ እንጂ እንደገና ወደ ስደት ሂጂ በጣም ይከብዳል። ሀቂቃ እኔ ሙሉን ስላዳመጥኩት ማለት ነው። ኧረ ተው ግን ያጀማ ተው፣ የራሳችን ህይወት እያስተካከልን የሰው ህይወት አንበጥብጥ። በፈጣሪ።
ሀገር ለኢጃዛ ለ2 ወር ነበር የመጣችው። 2 ወሯን ከሱ ጋር አለሟን ቀጭታ ህይወቷን አጣጥማ ወደ መዳም ቤት ትመለስላችኋለች። እሷ ስትመለስ እንግዲህ ቤቱ ጾሙን ማደር የለበትም፣ ያለ ሴት ጾሙን አያድርም ሰውየው። ይሄድላችሁና ሚስቱን በነይ ተመለሽ ሚስቴ ስትወልድ ይዞ በመሄድ፣ እንግዲህ ድሃ ይጓጓል። ለእናትየው የተለያየ ነገር ይዞ በመሄድ እናትየውን ያማልላል ማለት እንዲወዱት ያደርግና እናትየው ኧረ ሂጂ ባልሽ ቤት ተመለሺ ተይ ተይ ሂጂ ይሉና እናትየው ገፋፍተዋት እሱም ከዛች ጋር ተለያይተናል በቃ ፋይል ዘግተን ነው ወደ አረብ ሀገር የተመለሰችው ይላትና እሺ ብላ ትመለሳለች። አብራ ትኖራለች። አብረው እየኖሩ እየኖሩ ስታይ የእናቷ ኑሮ እናቷ መብራት የሌለበት በጣም ርካሽ ቤት ውስጥ ምን ላይ ነው ያለችው? Guys ቃሉ ራሱ ጠፋብኝ። የሆነ እንትን ላይ ነው የሚኖሩት እና ስታይ እናቷና ሶስት ታናናሾቿ እንደዚህ አይነት ድክርት ያለ ህይወት እየኖሩ እሷ ደግሞ ባሏ ጥሩ ህይወት ነው የሚያኖራት። ስለዚህ ለምን የእናቴ ህይወት አለውጥም ትልና እኔ አረብ ሀገር መሄድ እፈልጋለሁ ትለዋለች። ለምን ምን ጎደለብሽ? ምን ሆንሽ አላት። አይ የእናቴ ህይወት ለመለወጥ ቢያንስ እናቴ የተሻለ ቤት ተከራይታ እንድትኖር፣ ታናናሽ እህቶችም ትምህርት እንኳን የመንግስት ነው የሚማሩት፣ ግን የተሻለ ነገር እንዲበሉ የተሻለ እንዲለብሱ ስትለው እምቢ ካልሽ እሺ ይመችሽ ሂጂ አላት። ሄደችና አረብ ሀገር ጀለሴ የእናቴን ህይወት ልቀይር ብላ ነበር የሄደችው። ግን የምትቀይረው የባልን ህይወት የተሻለውን ህይወት ወደ ተሻለ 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 ለማድረግ የእናቷን አንድ የቀየረችው ምንድን ነው? ከዛ ቤት ክራይ መብራት ከሌለበት የተሻለ መብራት ያለበት የቤት ክራይ ትንሽ ጨመር ያለ የቤት ክራይ ቤት ቀየሩ እናትየው። እሷ የባሏን ቤት በባሏ መሬት ላይ ግድግዳና ጣራ ሰርታ ፏ አድርጋ 2 ዓመት ሰርታ ተመለሰች። ከ2 ዓመት በኋላ ስትመጣ እናትየው ቤት ነበር የገባችው። ለምን? ልጇ እናቷ ላይ ስለሆነ ጎራ ላይ እኮ ጎራ ላይ ነው የእነሱ ቤት። ልጇ እናቷ ቤት ስለነበረች እሷ ከአረብ ሀገር እንደተመለሰች የገባችው እናቷ ቤት ነው። እናቷ ቤት ገብታ አንቺ ለምንድን ነው እናቴ ቤት የገባሽው ነው ይላታል። ስትመጣላችሁ እሷ ዞር ስትል በቃ ጾሙን አያድርም። ሌላ ሴት አስረግዞላችኋል።
የት መጀመሪያ እሷ አረብ ሀገር እንደሄደች የእናት አባቱን ቤት ሰርቪስ ቤቱን ይኖሩበት የነበረውን ቤት ደበረኝ፣ ያለ ሚስቴ ከፋኝ፣ ያለ ሚስቴ ቤቱ ጨለመብኝ ብሎ ሌላ ሰፈር ሂዶ ቤት ተከራይቶላችሁ ከሌላ ሴት ጋር እየኖረ አስረግዞ ጠበቃት። ከዛ ልክ ሚስቶዬ ከአረብ ሀገር ስትመለስ እናቷ ቤት ገባች። ከዛ እንዴት ባል እንደሌለው ሰው እናትሽ ቤት ትገቢያለሽ ነይ ብሎ እናቱ ቤት ሰርቪስ ቤቱ እዛ ጋር የቤት ክራይ ቤት ሌላ ሴት አለች እዚህ ጋር። ከዛ ከመጣች በኋላ በጣም ተለወጠባት ባሏ። ስልክ ይዞ ነው በቃ እንደ አዲስ ወጠጤ።
እኔ የምላችሁ ውዶችዬ፣ እች ልጅ ቤቷን ሰርታ ምን ብላ ምን ብላ አረብ ሀገር ከምትሄድ ከባሏ ጋር ተመልሳ ብትኖር ነው የምል እኔ። ለምን ሰውየው ምንም ጥፋት አላጠፋም፣ ጥፋቱ ሁሉ የእሷ ስለሆነ ማለት ነው። እዚህ ላይ ግን አሁን ምን አለቻት? ተመልሰሽ ሂጂ። ምን አይነት ምክር ነው የምትመክሩት ግን? የራሳችሁን ትዳር ይዛችሁ የሰው ትዳር ለማፍረስ ዘጥ ዘጥ እንዴ! እኔ አንዳንዴ ሀቢባ ብዙን ትመቸኛለሽ፣ አንዳንዴ ግን የምትመክረው ነገር አትመቸኝም። አፉ በሉኝ ደፋር።
17 ዓመት ፍቅረኛ ስትይዝ፣ የ17 ዓመት ሴት ፍቅረኛ ስትይዝ ከቤተሰቦቿ ስልኳን እንደምትደብቀው፣ ሀረካት እንደምታደርገው፣ ለብቻ ስልክ እንደምታወራው አይነት mood የለም። ልክ እንደዛ በቃ ባለትዳርም አይመስልም። ብድግ ብሎ ስልኩን ይዞ መውጣት ነው። ተደብቆ ሽንት ቤት መንሾካሾክ ነው በስልክ። ከማን ጋር ነው እንደዚህ አስር የሚያወራው? ስልኩንስ ለምንድን ነው እንዲህ በጣም በጣም ቅፍ አድርጎ የሚይዘው ብላ ታስብና አንድ ቀን ሽንት ቤት ገላውን ሊታጠብ በገባበት ስልኩን ትጎረጉርና በጣም የሚደወለውን ስልክ ቁጥር ትወስድና በራሷ ስልክ ሄዳ በነጋታው ብቻ ስትደውልላት ሚስቱ እንደሆነች ፍቅረኛው እንደሆነች እና እንዳስረገዛት ነገረቻት። ኡኡ አለችና እንትን አለች። እንዴት እንዴት ታደርጋለች ስትለው እና አንቺ እምቢ ብለሽ አረብ ሀገር ሄድሽ እና እኔ ጾሜን ልደር፣ አንቺ እምቢ ብለሽ የእናቴን ህይወት ልለውጥ ብለሽ ስትሄጂ እኔ ከእሷ ጋር ሆንኩኝ። አዎ አስረግዣታለሁ። አለቀ። ምን ታመጫለሽ? ከተመችሽ ኑሪ፣ ካልተመችሽ ተይው ብሎ አርፋ መኖር ጀመረች። ከዛ እየኖረች እየኖረች ጭራሽ ይባስ ብሎ ይሄንን አምና ስለተቀበለች ሌላ ምን ይላል፣ እዛ ክራይ ቤት ከምትኖር እናቴ ቤት እዚህ ሰርቪስ ቤት አለ፣ እዚህ አምጥቼ አኖራታለሁ። አንድ ቤት ሁለት ሴት፣ አንድ ግቢ ውስጥ ሁለት ሴት ማለት ነው። እችኛዋን እዚህ ያችኛዋን እዛ። ከዛ እንደዚህማ አልስማማም ብላ ጥላለት ላጥ ብላ እናቱ ቤት ትሄድላችኋለች። እናቷ ቤት ስትሄድ ወይ ሄድሽ እንዴ ይመችሽ ብሎ ሌላ ሴት ደግሞ ያችኛዋ ዛል አንድ ሴት በዝቶብሽ ነው ጥለሽ ሄድሽው አለ እና ሁለተኛ ሴት እሷ ባቆመችው ቤት ውስጥ፣ imagine፣ እሷ አረብ ሀገር ሰርታ በሰራችው ጣራና ግርግዳ፣ መሬቱ የሱ ነው፣ ጣራና ግርግዳው የሷ ነው። መሬቱና የቤት እቃው የሱ ነው። ጣራና ግርግዳው ግን የሷ ነው። 2 ዓመት አረብ ሀገር ዱባይ ሰርታ እየላከችለት የተሰራ ቤት ውስጥ አንዲት ተለቅ ያለች ሴትዮ አምጥቶ መኖር ጀመረ እላችኋለሁ። ልጇ ራሱ የዛችኛዋን ይችኛዋን ውሽማዋን ያውቃታል። ያችኛዋን ይችኛዋን ደግሞ አምጥቶ እንደ ፍቅረኛ አስገብቶ በዛው ሚስት ሆነች። ከዛ እሷም ወለደች። ከስንት ሴት ወለደ? ከሶስት ሴት። አራተኛዋ ብቻ ናት ያልወለደችው። ቶሎ ብላ በ2 ወር ኢጃዛ ወደ አረብ ሀገር ሄደችው። እሷም ምናልባት መከላከያ ትጠቀም ነበር ይሆናል እንጂ ሰውየው ወላድ ነው፣ ዝም ብሎ መውለድ ነው ስራው። ከዛ በእንደዚህ አይነት ሁኔታ ላይ እያሉ እሷ እርግፍ አርጋ ትታ okay ጭራሽ የኔ ቤት ውስጥ ሴት አስገባክ እያለች እየተቃጠለች ሁለት ሴት በአንድ ግቢ ውስጥ ያኖራል። እሷ እናቷ ቤት ከልጇን ይዛ እየኖረች ነው። ከዛ እናቷን ለማገዝ፣ እናቷ ጉሊት ስለሆነ የሚሸጡት፣ ሶስት ታናናሾች አሏት። ሶስት ታናናሾቿና እሷ የእሷ ልጅ የመንግስት ትምህርት ቤት ነው የሚማሩት። እሷ በ4,000 ብር ሱቅ ውስጥ ተቀጠረች፣ ቡቲክ ውስጥ ልብስ መሸጥ ማለት ነው። ተቀጥራ እሷ በ4,000 የቤት ኪራይ ስትችል እናትየው ደግሞ ጉሊት እየሸጡ የልጆቹን ቀለብ ይችላሉ። በእንደዚህ አይነት ሁኔታ ላይ እየኖሩ እያሉ እዛው ልብስ የምትሸጥበት አካባቢ ላይ አንድ መኪና ሰፊ፣ ለምንድን ነው መኪና ሰፊ የምለው እኔ? ልብስ መኪና ይሰፋል እንዴ? ልብስ ሰፊ ተዋወቀች። አንድ ልብስ የሚሰፋ ሰውዬ ወጣት ተዋወቀች እና mood አለው ምናምን ይመቻል። አብረው ሆኑ። 4 ዓመት በፍቅረኝነት በእንደዚህ አይነት ሁኔታ ላይ ቆዩ። ግን አልቻለችም። ይቅማል፣ ያጨሳል፣ ይጠጣል፣ ሱሰኛ ነው። ብር በጣም ያጠፋል እና ግን አያምንም። አይኔን ግንባር ያድርገው ድርቅ ያለ ደረቅ እያጨሰ እየቃመ ሲጋራ እየሸተታት ጫት ጥርሱ ላይ እያየች ግን ድርቅ አልቅምም ድርቅ በቃ እንደዚህ ጨጓራዋን ልጧት ልጧት እንዴ እኔ ምን አቃጠለኝ ብላ እሱንም እርግፍ አርጋ ተውታ አሁን single mom ናት። እና አረብ ሀገር ለመሄድ ደግሞ መልሳ ሁለቱንም ለመርሳት ይሄ ባልሆዬ ኧረ እሱስ ድፍረቱ! እኔ እንደዚህ አይነት ደፋር ሰው አይቻልም። ሶስት አስወልዶ ሲያበቃ አሁን እሷንም እንመለስ ይላታል። እንመለስ፣ አብረን እንሁን፣ እኔ የተሻለ አሁን ከምትኖሩ የተሻለ ህይወት ላኑርሽ፣ ነይ ነይ ተመለሺ። ጉድ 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 ጉድ! አራት ሴት የማይበቃው ሰውዬ ተመለሽ እያላት ነው። እሷ ደግሞ አልፈልግም፣ እናቷ ደግሞ ይሄኔ ከእሱ ጋር ብትሆኝ ኖሮስ አልፎልን ነበር እያሉ ጨቀጭቋታል። ስለዚህ አሁን ወደ አረብ ሀገር ልትሄድ ፈልጋ ደግሞ ሳውዲ ልትሄድ process ጀምራ ስታሳዝን የሳምባ ጠባሳ ተገኘባት። ማለት አንዳንዴ በቃ የሆነ ህይወቴን ልቀይር፣ በቃ እስኪ ከዚህ ህይወት ልውጣ ስትል ሊያስረግዛት እኮ ሊያስረግዝ አስረግዞ እንደ ልማዱ እንትን ከዛ እንትን የሳምባ ጠባሳ ተገኘባትና ሳውዲውንም ትታ ሱቁን ተቀጥራ እየሰራች ነው አሁን። በኢትዮጵያ ኑሮ አስቡት በ4,000 ብር ምን አይነት life እንደሚኖር። እና እንትን አሁን ደግሞ እስቲ ዱባይ ደግሞ እንትን ብለናል። ዱባይ በነፃ አለ ብላለች አንዲት እህታችን፣ አገናኝቻቸዋለሁ። እሷ እውነት ከሆነና process ከጀመሩ ዳይመንድዬ ደግሞ የ medical ኡን ትከፍልላታለች። ኢንሻላ ወጥታ የተሻለ ህይወት ትኖራለች ብለን ተስፋ እናደርጋለን። ግን እኔ ሁለቱም ይቅርብሽ ብዬ መከርኳት። ሱሰኛውም ይቅርብሽ፣ ይሄ ሁለቱም ሱሰኛ ናቸው። ይሄኛው የጫትና የሲጋራና የመጠጥ ሱስ ነው። ያኛው ደግሞ የሴት ሱስ፣ የሴት ሱስ። ያለ ሴት ጾሙን አያድርም ቢሞት። እንደ ትናንትናዋ ባለ ታሪክ ባሏ መጠጥ ሲጠጣ በሌሊት በራይድ መጥቶ ከእናቷ ቤት ይወስዳታል። ያለ ሴት ማደር አይችልም መጠጥ ሲጠጣ እና መጠጥ ደግሞ በየቀኑ ነው የሚጠጣው። ስለዚህ መጠጥ በየቀኑ ጠጥቶ እኔን ሳያገኝ ቀርቶ ሌላ ሴት ጋር ከሚሆን ብላ ነበር ቤቱ የገባችው። ግን አያችሁ አይደል ምን እንዳደረጋት? ስታረግዝ ስልኩን ዘጋባት። የእሷ ታሪክ በጣም አሳዛኝ ስለሆነ እኔ አልገርምም የእሷን ታሪክ። ግን እንደዚህ ያሉ ጾማቸውን ማደር የማይችሉ አሉ፣ በተለይ ሲጠጡ። አሁን እሷ በቃ እሱን ላለማጣት ጠጥቶ ሌላ ሴት ጋር እንዳይሄድ በማለት ነበር ሽማግሌ እንኳን ሳይልክ ሄዳ ቤቱ ስትኖር የነበረው። የሴት ሱስ ያለበት ይቅርባት። ሁለቱም ያኛውም እኮ አያምንም። ያ እኮ ችግሩ እኮ ሱሱ መቃሙ መጠጣቱ ምናምን እኮ አይደለም ችግሩ፣ አለማመኑ። አያምንም። Thank you, my loves። አያምንም። ቅመሃል አልቃምኩም፣ ድርቅ አይኔን ግንባር ያርገው። ጥርሱ አረንጓዴ ሆኖ አልቃምኩም። ሲጋራ እየሸተታት አላጨስኩም። ድርቅ ጠጥቶ አልኮል እየሸተታት አልጠጣው። ታዲያ ከእንደዚህ አይነት ሰው ጋር እንዴት ብላችሁ ነው የምትኖሩት? እንዴ ጉድ ፈላ። ቤት ውስጥ ጣራና ግድግዳ በይ፣ መሬቱ የሱ ነው። ጣራና ግድግዳውን ወሰደው። ቆርቆሮና ጭቃው የኔ ነው አለች።